ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን የዕለቱን የአማርኛ አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር የኋላሽት ለሚ ነኝ። አብራችሁን ሁኑ። የከተማው አስተዳደር ኃላፊዎች በቁጥጥር ስር መዋላቸው ተነገረ። በፊንፊኔ ከተማ አስተዳደር ባሳለፍነው ሳምንት አርብ ሐምሌ 1 2014 ዓ.ም 25491 የጋራ መኖሪያ ቤቶችን በ20/80 እና የ40/60 የቁጠባ መርሃ ግብር አማካኝነት ለባለ ዕድለኞች እንዲደርስ ዕጣ መውጣቱ ይታወሳል። በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ላይ ልዩነቶች ተገኝተዋል ሲል የተፈጠረውን ችግር አመላክቷል። የከተማ አስተዳደሩ ጨምሮም የዳታ ሂደት ላይ በተደረጉት ማጣራትም ላልቆጠቡ ሰዎች ዕጣ መውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች ታይተዋል ብሏል። የከተማ አስተዳደሩ የተአማኒነት ጉድለቶች ያላቸውን ጉዳዮች ዝርዝር እንዲሁም ጉድለቱ የታየው ምን ያህል ቤቶች ላይ መሆኑን አላሳወቅም። በዚህም ምክንያት የቤት ማስተላለፍ ሂደቱ ላይ ተካተዋል የተባሉ የተአማኒነት ጉድለቶች ገለልተኛ በሆኑ በሚመለከታቸው ተቋማት ተጨማሪ የማጣራት ስራ በመከናወን ላይ ነው ብሏል። የከተማ አስተዳደሩ ከተከሰተው የአሰራር መዛባት ጋር በተያያዘም የተጠረጠሩ ባለሙያዎችና አመራሮች በቁጥጥር ስር ሆነው ምርመራ እየተደረገባቸው እንደሚገኝ አረጋግጧል። በህገ ወጥ መንገድ በመኖሪያ ቤት የተከማቸ መድኃኒት ተያዘ። በህገ ወጥ መንገድ በመኖሪያ ቤት የተከማቸ መድኃኒት መያዙን ነው የኢትዮጵያ ምግብና መድኃኒት ባለስልጣን ያስታወቀው። መድኃኒቱ የተያዘው በህገ ወጥ መንገድ በአንድ መኖሪያ ቤት ውስጥ ተከማችቶ ለሽያጭ ሊቀርብ ሲል መሆኑ ተገልጿል። መድኃኒቱ በባለሙያ የሚታዘዝ ሆኖ ሳለ ባለሙያ ባልሆነ ግለሰብ ቤት መገኘቱ እንዲሁም በምርት ጥራቱ ተጽዕኖ በሚፈጥር መልኩ መከማቸቱን የባለስልጣኑ መረጃ ያመላክታል። በህገወጥ መንገድ የተከማቸው መድኃኒት የተያዘው የኢትዮጵያ ምግብና መድኃኒት ባለስልጣን ከኢትዮጵያ ፌዴራል ፖሊስ ድንበር ተሻጋሪ ወንጀል ኢንተለጀንስ መምሪያ ጋር ባካሄዱት ዘመቻ መሆኑ ተሰምቷል። በደሴ ከተማ በተከሰተ ፍንዳታ በሰዎች ላይ ጉዳት ደረሰ። በደሴ ከተማ በተለምዶ ሳላሽ ተብሎ በሚጠራው አካባቢ በተከሰተ ፍንዳታ በሰዎች ላይ ጉዳት መድረሱን ፖሊስ አስታውቋል። በደሴ ከተማ የሶስተኛ ፖሊስ ጣቢያ የወንጀል ምርመራ ክፍል ኃላፊ ኢንስፔክተር አለባቸው መለሰ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት ዛሬ 5 ሰዓት ከ30 ገደማ ላይ ሳላይሽ በክተራ አካባቢ የቆራሌ ዕቃ በሚራገፍበት ሰዓት ለጊዜው ምንነቱ ያልታወቀ ነገር ፈንድቶ በሰዎች ላይ ጉዳት አድርሷል። በፍንዳታው በግ ሲገዙ የነበሩ ሰዎችና የቀን ሰራተኞች ላይ ጉዳት መድረሱ የተገለጸ ሲሆን ተጎጂዎችንም ወደ ሆስፒታል ወስዶ ሕክምና የተደረገላቸው እንደሚገኝ ተገልጿል። የፖሊስ መረጃ እንደሚያመለክተው እስካሁን ድረስ ከ31 በላይ ሰዎች ቀላልና ከባድ ጉዳት የደረሰባቸው ሲሆን ከ15 በላይ በቦታው ለሽያጭ የቀረቡ በጎች ሞተዋል። እስካሁን ሕይወቱ ያለፈ ሰው እንደሌለም ተነግሯል። ብሪታንያ በመጪው የፈረንጆች መስከረም 5 አዲሱን ጠቅላይ ሚኒስትሯን ታስተዋውቃለች። አዲሱ የብሪታንያ ጠቅላይ ሚኒስትር በመጪው የፈረንጆቹ መስከረም 5 በይፋ ይታወቃል። ከሀገሪቱ ወግ አጥባቂ ፓርቲ አመራሮች መካከል ተወዳድሮ አሸናፊ የሆነው ከመጪው የፈረንጆቹ መስከረም 5 ቀን ጀምሮ የፓርቲው መሪና የብሪታንያ ጠቅላይ ሚኒስትር ሆኖ እንደሚመረጥ ፓርቲው አስታውቋል። 12 የፓርቲው አባላት ለውድድር ለመቅረብ ፍላጎት ያሳዩ ሲሆን የመጨረሻዎቹ ሁለት እጩዎች ፓርላማው ለእረፍት ከመበተኑ በፊት እንዲታወቅ ይደረጋል መባሉን አናዶሉ ዘግቧል። ጠቅላይ ሚኒስትር ቦሪስ ጆንሰን ከጥቂት ቀናት በፊት ከ50 በላይ የመንግስታቸው ሚኒስትሮችና የስራ ኃላፊዎች ስልጣን መልቀቃቸውን ተከትሎ ስልጣን ለመልቀቅ መወሰናቸው የሚታወስ ነው። ምንም እንኳን ጠቅላይ ሚኒስትሩ በወግ አጥባቂ ፓርቲያቸው ግፊት ከፓርቲ መሪነታቸው ለመልቀቅ የተስማሙ ቢሆንም ለተወሰኑ ወራት በጠቅላይ ሚኒስትርነት የመቆየት ፍላጎት እንደነበራቸው ነው የሚነገረው።
የአውሮፓ ህብረት አባል ሀገራቱ በስደተኞች ማዕበል ሊጥለቀለቁ እንደሚችሉ ተጠቆመ። በዩክሬን የዘለቀው ጦርነት ያሳሰበው የምግብ አቅርቦት እጥረት ስደተኞች ወደ አውሮፓ ሀገራት እንዲያቀኑ ሊያስገድድ እንደሚችል የአውሮፓ የድንበርና የባህር ዳርቻ ጥበቃ ኤጀንሲ አስጠነቀቀ። የኤጀንሲው ዳይሬክተር አይጃ ካልናጃ የአውሮፓ ህብረት ከዩክሬን የሚሰደዱትን ለመቀበል ዝግጁ መሆኑን አስታውቀዋል። ጦርነቱ ዩክሬናውያንን ብቻ ሳይሆን ሰሜናዊ የአፍሪካ ሀገራትን ጨምሮ ከሀገሪቷ በውጪ ንግድ እህል ሲቀርብላቸው የነበሩ ሀገራትንም ጭምር ስለጎዳም ወደ አውሮፓ ሀገራት የሚተሙ ስደተኞች እንደሚኖሩና ለመቀበል ዝግጁነት እንደሚገባው አሳስበዋል። የዩክሬን ወቅታዊ ሁኔታ በፍጥነት እልባት ካላገኘም የስደተኞች ማዕበል ከሚያሰጋቸው ሀገራት ስፔንና ጣሊያን ግንባር ቀደም እንደሚሆኑ ህብረቱ መጠቆሙን አርቲ ዘግቧል። ኢራን ለሩሲያ ሰው አልባ አውሮፕላን ለማቅረብ እቅድ ይዛለች ስትል ዩናይትድ ስቴትስ አሳሰበችም። የዩናይትድ ስቴትስ ባለስልጣናት በመቶዎቹ የሚቆጠሩ ድሮኖችን ቴሄራን ለሞስኮ ልታቀርብ እንደሆነ መረጃ አለን ይላሉ። የዋይት ሀውስ የብሔራዊ ደህንነት አማካሪ ሱሊቫን ኢራን የሩሲያ ጦር ድሮኖቹን እንዴት መጠቀም እንዳለባት ጭምር ስልጠና ለመስጠት ዝግጅት ላይ ናት ሲሉ ተደምጠዋል። ቴሄራን እስካሁንም ቢሆን ለሞስኮ ድሮኖችን ስላለማቅረቧ ማረጋገጫ የለም ተብሏል። በኪየቭና በሞስኮ ጦርነት ሰው አልባ አውሮፕላኖች በስፋት ጥቅም ላይ እንደዋሉም መረጃው ልብ ሊለው ይገባል ተብሏል። የኢራን ድሮኖች በሳውዲ ጦር ላይ ጥቃት ለማድረስ በየመኖቹ የሁቲ አማጽያን ጥቅም ላይ ሲውሉ መቆየታቸውንም ዋሽንግተኖቹ ለማስታወስ ሞክረዋል። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን በእስራኤልና በሳውዲ አረቢያ ይፋዊ የስራ ጉብኝት ያደርጋሉ እየተባለ ባለበት ሰዓት ነው እንዲህ አይነቱ መረጃ ከነጩ ቤተ መንግስት የጦር አበጋዞች በኩል የወጣው። ሳውዲም ሆነች እስራኤል ምዕራባውያንና ዋሽንግተን በሩሲያ ላይ የከፈቱትን የማዕቀብ ዘመቻ ከዳር ሆነው ከመመልከት ውጪ በሞስኮ ላይ ጫና ሲያሳድሩ አይስተዋሉም ተብሏል። አድማጮች፣ ከኤፍአይቢ ቴሌቪዥን ለዕለቱ የያዝንላችሁ የአማርኛ አጫጭር ዜናዎች የተከታተላችሁትን ይመስላል። ከዜናዎቹ ጋር የኋላሽ ስለሚነበርኩ ከቀሪ የኤፍአይቢ ፕሮግራሞች ጋር ጥሩ ጊዜ እየተመኘው ሰላም።